በረሃ ፍየል ሲያግድ የነበረ ጀዋርና የጀዋር ልጆች ታግለው ወደ ሀገር ቤት ያስገቡት ሰው ዛሬ ባወጣው መግለጫ ምን ቢል ጥሩ ነው? አንድ ማንም የመንደር ዱርዬ ሀገራችንን እንዲበጠብጥ ሊፈቀድለት አይገባም፣ በሕግ ቁጥጥር ስር ሊውል ሊጠየቅ ይገባል የሚል መግለጫ ሲሰጥ ሰምቼ ሰዎቹን ልካቸውን አያውቁም ወይ ነው ያልኩት። እውነቴን ነው የምላችሁ። ብርሃኑ ነጋ በምናፉ ነው ፊሽካ ነፍቻለሁ ብሎ እኔን ራሱ አታሎኝ ማለት ነው። ብርሃኑ ነጋ ከነገ ዛሬ አገሬን ገብቶ ነፃ ያወጣታል ብዬ እኮ እኔ ራሴ ስቦርቅ የነበርኩ ሰው ነኝ። መጨረሻ በግ ከሚያግድበት፣ ፍየል ከሚያግድበት ዛሬ የመንደር ዱርዬ የሚለው ጀዋር መሐመድ ነፃ አውጥቶ ወደ ኢትዮጵያ አስገባው። ወደ ኢትዮጵያ ከገባ በኋላ የጀዋርን ወንድም ነጠቀውና የቤተ መንግስት ዘዋሪ ሆኖ አረፈው። ዛሬ በእሱ አንብሶ፣ በነገራችን ላይ በጣም ግራ የሚገባኝ ነገር እንዴት ነው ጥቃት የደረሰበት ሰው በወንጀል መጠየቅ አለበት የሚባለው? እንዴ በወንጀል ለተፈጠረው ድርጊት ተጠያቂ ሊሆን የሚገባው በህገ ወጥ መንገድ security ሊያነሳ በውድቅት ሌሊት ሰዎችን ያሰማራው ኃይል ነው። ሙከራ ያደረገው ኃይል ነው ሊጠየቅ የሚገባው። ያ ኃይል መንግስት ውስጥ ነው ያለው። እንዴ ምን ማለት ነው? ምን ማለት እስቲ አስቡት። የሚያስብ አእምሮ ካላቸው እነዚህ ሰዎች፣ የሚያገናዝብ አእምሮ ካላቸው እንዴት ነው ጥቃት የደረሰበትን ሰው፣ ሴራ የተጎነጎነበት ሰው፣ ሴራ እየተጠነሰሰበት እንዳለ በመናገሩ ብቻ ጥፋተኛ ሊደረግ፣ ያውም ሴራ እየተደረገበት እንዳለ በግልጽ አልተናገረም። እሱ ጽሁፎቹን አንብቤ ያለው፣ ንግግሮቹን ሰምቻለሁ። የተለየ ነገር አሁን እነሱ በሚሉት ደረጃ የተናገረው ነገር የለም። ጽሁፎቹም security ዎችን ሊያነሱ በዚህ ሰዓት መጥተዋል የሚሉ ናቸው እንጂ ውጣና ህዝብ ለህዝብ ተገዳደል ያለ መልእክት የሚያስተላልፍ መልእክት አላስተላለፈም። ቄሮም ቢሆን ወጥቶ ጀግናውን ለመታደግ ወጥቶ ከህዝብ ጋር አይደለም የተጋጨው። የተጋጨው ከመንግስት ጋር ነው። ከመንግስት ጋር ሲጋጭ ለመንግስት አግዘው ይሁን ቄሮን በገዛ ቀዬው ጥያቄ ማቅረብ አትችልም አይነት አመለካከት ያላቸው ኢዜማ ያደራጃቸው ኃይሎች አዳማ ላይ ችግር ፈጠሩ። ደብረ ዘይት ላይ፣ ቢሾፍቱ ላይ ችግር ፈጠሩ። ሞጆ ላይ ችግር ፈጠሩ። ራስን ለመከላከል፣ ከጥቃት ራስን ልትከላከል ተደራጅ ሲሉ የነበሩ ናቸው እኮ ዛሬ መግለጫ የሚያወጡት ኢዜማዎች። የአዳማን አማራ፣ አዳማ ውስጥ የሚኖርን ሰፋሪን አማራ፣ ደብረ ዘይት የሚኖረውን ሰፋሪውን አማራ ተደራጅ፣ ራስን ከጥቃት ተከላከል። እንግዲህ የዛን ቀን የተወጣው ሰልፍ ኦፒዲኦ ላይ እንጂ እኮ ማንም ላይ አይደለም፣ ኢዜማም ላይ አይደለም የተወጣው፣ አይደለም ህዝብ ላይ። ተወደደም ተጠላም እዛ አካባቢ ላይ ለተከሰተው ቀውስ በአንደኛ ደረጃ ሊጠየቅ የሚገባው የአብይ አህመድ መንግስት ነው። በሁለተኛ ደረጃ ሊጠየቅ የሚገባው ኢዜማና ኢዜማ የዛን ቀን በመግለጫ እየተከታተለ በአክቲቪስቶቹ አማካኝነት በዚህ ጋር ተደራጅ፣ በዚህ ጋር መክት፣ በዚህ ጋር ቀጥቅጥ፣ በዚህ ጋር ፍለጥ፣ በዚህ ጋር ቁረጥ ሲሉ የነበሩ ኃይሎች ናቸው ሊጠየቁ የሚገባው። የትላንቱ ትምህርት አልሆናቸውም። ዛሬ ድሬዳዋ ላይ ትንሽ ችግር አለ እየተባለ ነው። ለድሬዳዋውም እያስተላለፉ ያሉት መልእክት ትላንት አዳማ ላይ ሲያስተላልፉ የነበረው መልእክት ራሱን ነው። የድሬዳዋ ወጣት ሆይ ተነስ፣ ተደራጅ፣ ራስን ቄሮ ከሚባል አካል ራስን ተከላከል እያሉ ጥሪ እያቀረቡ ነው። የድሬዳዋ ከተማ ላይ ቄሮ የሚባል ኃይል፣ ድሬዳዋ ከተማ የቄሮ አይደለችም ወይ ነው? የድሬዳዋ ወጣት ራስን ከቄሮ ተከላከል ወይም ቄሮን ከዛ አካባቢ አስወግድ ሲሉ ድሬዳዋ፣ እኔ እኮ ግራ የሚገባኝ ነገር ለአዲስ አበባ ወጣት ጥሪ ሲያስተላልፉ ቄሮ የአዲስ አበባ አካል እንዳልሆነ አድርገው ነው ጥሪ የሚያስተላልፉት። ዛሬ በገዛ ቀዬው በድሬዳዋ ጥሪ የሚያስተላልፉት ቄሮ የድሬዳዋ ባለቤት እንዳልሆነ አድርገው ነው ወይስ የድሬዳዋ ወጣት ብለው በእነሱ ቤት የድሬዳዋ ትክክለኛ ወጣት ነው ብለው የሚያምኑት አማራውን ነው እዛ ሰፍሮ የሚኖረውን? እንደዛ ከሆነሽ እና ለማንኛውም ራሳቸው እሳት ይለኩሳሉ። የነደደው እሳት ደግሞ እኛም የምንወዳቸው ወንድሞቻችንን ይቀጥፋል። እነሱም ደግሞ ለሴራና ለተንኮል ያሰማሯቸውን ተንኮለኞችና አፄያውያንን ይማግዳል ነው። ሌላው እነ ታማኝ በየነን በተመለከተ ልናገር እፈልጋለሁ። እነ ታማኝ በየነ የሰብአዊ መብት ተከራካሪ፣ ለህቅ ስለ ፍትህ የቆምኩ ነኝ የሚሉ ሰዎች ደንቆሮ። ታማኝ በየነ ኢትዮጵያ ኢትዮጵያ ሲል እኔ የተታለልኩለት ሰው ነኝ። ከዚህ በፊት ታማኝ በየነ ትልቅ በቃ አለ አይደለ በጣም አግዝፌ የማየው ሰው ነበረ። ታማኝ በየነ ታዲያ ትላንት ቅማንት በጅምላ ሲጨፈጨፍ የት ነበር የነበረው? የቅማንት ሞት የኢትዮጵያውያን ሞት አይደለም እንዴ? የቅማንት ሞት ሀዘን አይወጣለትም? የቅማንትን ሞት ለመቃወም ታማኝ በየነ አይወጣም እንዴ? አገው ሲጨፈጨፍ፣ ወሎ ሲጨፈጨፍ፣ የትግራይ ህዝብ ከጎንደር ሲፈናቀል፣ የትግራይ ተወላጆች ከጎንደር ተፈናቅለው በሱዳን በኩል ባዳዎች ዳቦ ኤሽ ሰጥተው እንግድነታቸውን ሲቀበሏቸው የዛኔ ለምንድን ነው አይሆንም ብሎ ያልተናገረው? አማራ እንደ ቁራ በየኤምባሲ ወጥቶ ከመጮህ ውጪ ምንም አታመጣም። ጀዋር ይታሰር፣ ጀዋር ይታሰር። ኧረ እባክህ ጀዋር ከእንጨት ላይ የተነቀፈ አስመሰሉት እኮ እነዚህ ሰዎች። እነሱ በጀምላ ተደራጅተው ስለዘመቱበት የሚዋጥ የሚበላ የሚጎረስ ነው የመሰላቸው። ጀዋር ከእንጨት አልተነቀፈም። ያ አኺ ጀዋር ከእንጨት አልተነቀፈም። ወገን አለው። ያውም ራሱን ሊሰዋለት የተዘጋጀ ወገን አለው። አምቦ ላይ ልጁን እየቀበረ ተሾመ የሚባል ሰው ማለት ነው። ልጃቸውን በኦዴፓ የተገደለባቸው፣ በመከላከያ ሰራዊት የተገደለባቸውን ለጀዋር ጥቃት የደረሰበት ቀን በተወጣው ሰልፍ የሞተባቸው ልጃቸውን ሊቀብሩ ወጥተው እናትና አባት ለቄሮና ለጀዋር ሕይወቴን እሰጣለሁ ያለበት ሁኔታ ነው ያለው። ነፍሱን እስከ መስጠት የሚደርስ ህዝብ ያለውን ሰው እንደ ተራ ነገር እንዴ! ጀዋር መሐመድ ተራ ብርሃኑ ነጋ መሰላቸው እንዴ? ብርሃኑ ነጋ ቢታሰር ቢረበሽ ቢረበሽ ፌስቡክ ነው። ወላሂ ወቢላሂ ነው ምላችሁ። ብርሃኑ ነጋ ቢታሰር ቢረበሽ ፌስቡክ ነው። ታማኝ በየነ ቢታሰር ቢረበሽ ፌስቡክ ነው። የትኛውም አማራ ቢታሰር ቢረበሽ ፌስቡክ ነው፣ ቢረበሽ ጎንደር ነው። ጀዋርም ይሁን ሌሎች የኦሮሞ ታዋቂ ሰዎች ከእንግዲህ በኋላ የሚታሰሩ ከሆነ ማለት ነው ኢትዮጵያ ለአንዴና ለመጨረሻ ጊዜ ታሪክ ትሆናለች። ታሪክ ትሆናለች። ኢትዮጵያ የምትባል ሀገር ብትንትኗ ወጥቶ ማለት ነው ታሪክ ትሆናለች። ትግራይ ሪፐብሊክ ሀገር ይኖራል። ሶማሊያ ሪፐብሊክ የሆነ ሀገር ይኖራል። የኦሮሞም የራሱ ሀገር ይኖረዋል። ከነዚህ ቅማላም ሸታታሞች ከባጢል እንጂ ለአንድ ቀን እንኳን ከሀቅ ጋር የማይቆሙ ደነዞች አሸናፊ ሀሳብ ይዞ የመጣን ሰው በሀሳብ ለማሸነፍ ከመታገል በዘመቻ ከመንገዳቸው ዞር ለማድረግ የሚፈልጉ ደንቆሮዎች ናቸው እነዚህ ሰዎች። ታማኝ በየነ በምን አፉ ነው ወጥቶ የጋራ ታሪክ? አዎ ከገዳዮች ጋር የጋራ ታሪክ የለንም፣ የጋራ ታሪክ ያለን ገዳይ ካልሆኑት ጋር ነው አይደል ያለው ዛሬ። እኛም እኮ እያልን ያለ ነው ይህንን ነው። ከገዳይ ከአጼዎች ገዳዮችን አጼዎችን ከሚያሞግስ ሞዴሉ አድርጎ ከያዘ ትላንትም የጋራ ታሪክ አልነበረንም፣ ወደፊትም አይኖረንም። ከታማኝ በየነ ጋር የእሱን መሰል አስተሳሰብ ካላቸው አማሮች ጋር ነገም ጥሩ የጋራ ታሪክ አንመሰርትም። ትላንትም የጋራ ጥሩ ታሪክ አልነበረንም። ምክንያቱም ነገ ጥሩ የጋራ ታሪክ እንዲኖረን ትላንት ላይ መተማመን አለብን። ትላንት ላይ ሳያምኑ የትላንት ቆሻሻ ታሪካቸውን እንደ ሞዴል እየቆጠሩ የትላንት ቆሻሻ አውሬ ሰዎችን እንደ ቅዱስ እየሳሉ የጋራ ታሪክ ወደፊትም ሊኖረን አይችልም፣ ወደ ኋላም የለንም። ከገዳዮች ጋር የጋራ ታሪክ የለንም ነው ያለው። ገዳዩ ኦሮሞ ነው ነው ኦሮሞ እየገደለ ነው ነው እያለ ያለው። አማራ ምን ያቅበዘበዘው? ለሌሎች ጦስ እየሆነ ነው። በገዛ ቀያቸው ከኦፒዲዮ ጋር ቢፋለጥ፣ ኦሮሞ ቢቀጣቀጥ፣ ኦፒዲዮን አሽቀንጥሮ ቢጥል ምን አገባው አማራ? መንገድ ለምን ዘጋችሁ ብሎ ለምንድን ነው ጦርነት የሚከፍተው ከቄሮ ጋር? ሲፈልጉ ለምን ኦሮሚያን አያቃጥሏትም? ምን አገባህ ነው አማራ? አማራ ምን አገባህ? የተጣሉት ከኦዴፓ፣ የተቃወሙት ኦዴፓን፣ መንግስት የዘጉት በኦዴፓ፣ መንገድ የዘጉት በኦዴፓ። አማራ ክልል ሄደው አልዘጉም። በቀያቸው ነው፣ ቀያቸውን ነው የዘጉት። ጥያቄያቸው እንዲመለስ ጀግናችንን ነክተሃል ብለው በቀያቸው መንገድ ዘግተዋል። ምን አግብቶት ነው አማራ? ተደራጅ፣ በዛ ጋ መክት፣ በዛ ቂጡ ሲበዳ ደግሞ አይ ኡ ኡ ኡ ኡ የሰብአዊ መብት ኮሚሽን ቅብርጥስዮ ነጭ ምናምን ከሌ የምትባል ምናምን ሴትዮ ነጭ አምላኪ ናቸው የመጨረሻ ማለት ነው። የውጭ ሀገር ዜጎች በኢትዮጵያ ጉዳይ ላይ ጣልቃ ገብተው የእነሱን አመለካከት የበላይ እንዲያደርጉላቸው ይፈልጋሉ። በኢትዮጵያ ጉዳይ ላይ ሉዓላዊነትን የሚያስደፍሩ ሰዎች ናቸው። ማንም ነጫጭባ በኢትዮጵያ ጉዳይ አይመለከተውም። ከእንግዲህ ከኦሮሞ ጋር ያለብህን ችግር፣ ከጀዋር ጋር ያለብህን ችግር፣ ከጸጋዬ ጋር ያለብህን ችግር ቀጥ ብለህ ቁጭ ብለህ ፍታ። በግርግር በጫጫታ ይታሰርልኝ ዘመቻ የእናንተ petition እናውቀዋለን እኮ፣ ወላሂ ላዚም ጀዋር መሐመድ ላይ ማለት ነው። ያኔ ሲታገል እሱ እነሱ petition እሱ ላይ petition ወያኔን ታገልን ይላሉ። እሱ ቄሮን አደራጅቶ እየታገለ ታግሎ እያታገለ ማለት ነው። እነሱ ጀዋርን ከአሜሪካ ለማስባረር ፍርድ ቤት ሄደዋል፣ ደርሰዋል። አንድ አሜሪካን ሀገር የሚኖር አንድ ድንክዬ ነገር አለ። ማን መላጣ ማን ነው የሚባል፣ በእሱ አማካኝነት ፍርድ ቤት ድረስ ሄደዋል። Petition ደግሞ ያላሰባሰቡበት ወቅት የለም። Deport ይደረግ፣ ከአሜሪካ ይባረር፣ ወደ ኢትዮጵያ መልሱት እያሉ ማለት ነው። ሰው ሲታገል እነሱ ትግል በየኤምባሲው በር ወጥተው shame on you, shame on በጥራቃ በጥራቃ ናቸው የመጨረሻ። ታማኝ በየነ ምን አፍ ኖሮት ነው አሁን እዛ ጋር ስለተከሰተው ነገር የሚያወራው? መጀመሪያ ቤንሻንጉል ጉሙዝ ላይ ማለት ነው 500 ህፃናት ወይስ ሻንቅላ የሚለው አስተሳሰብ ዛሬም ተጭኖ ነው ያለው። ሻንቅላ ቢሞት ባይሞት ችግር የለም ኢትዮጵያ አይደለም ማለት ነው። 500 የቤንሻንጉል ጉሙዝ ህፃናት በአማራ ልዩ ኃይል፣ በፋኖ ብቻ አይደለም፣ በአማራ ልዩ ኃይል መንግስታዊ ሽብር ታውጆባቸው ሲጨፈጨፉ ጭፍጨፋውን የአማራ አክቲቪስቶች በአደባባይ ወጥተው ትክክል እንደሆነ ሲናገሩ ታማኝ በየነ የት ነበረ? ታማኝ በየነ የት ነበረ? ትግሬን አሳደ ግደል እየተባለ በዛ በጎንደር በኩል ትግሬ የተባለን ነገር ወደ ሱዳን እንዲሰደድ ሲያደርጉ ታማኝ በየነ የት ነበረ? የታማኝ በየነ ኢትዮጵያ የቷ ነች? እሺ፣ የታማኝ በየነ ለኢትዮጵያውያን ቆም ያለው ጥብቅና ቆም ያለው ፉከራ ሽለላ እነማን ናቸው? ታማኝ በየነ የቆመላቸው ኢትዮጵያውያን? ትግሬ ሲበደል ዝም ካለ፣ ቅማንት ሲጨፈጨፍ ዝም ካለ፣ አጋው ሲጨፈጨፍ እችን ቆሻሻ አጭበርባሪ ኢትዮጵያዊነታችሁን ይዛችሁ ገደል ትገባላችሁ እንጂ የሚያዳምጣችሁ የለም። የሚያዳምጣቸው የለምም። ማንም አያዳምጣቸውም። አሉላ ሰለሞን በሚገባ ነው የነገራቸው። ባለፈው አድምጬዋለሁ። ከአሉላ ሰለሞንም ጋር ይሁን ከትግራይ አክቲቪስቶች ጋር ትላንት በነበረው ነገር ዛሬ እንድንነታረክ ይፈልጋሉ። ትላንት የማያግባባን ነገር ቢኖር ዛሬ ግን በሚያግባባን ነገር እንሰራለን፣ በማያግባባን ነገር ደግሞ እንለያያለን። አለቀ። አለቀ። የታማኝ በየነ ኢትዮጵያውያንና ኢትዮጵያዊነት የቱ ጋ ነው ያለችው? እስቲ ስለ ሀቅ ብላችሁ ስለ እውነት ብላችሁ ፍረዱ። ቅማንት እንደ ጉድ ሲረሸን ያውም በመንግስት በአማራ ክልል መንግስትና በፋኖ በጎበዝ አለቃ በትብብር ከአንድ ቤት አምስት ቤተሰብ ተጨፍጭፎ ተገድሎ ሬሳው እንዳይቀበር ሲቃጠል የወሎ ኦሮሞ ላይ ወረራ ሲካሄድ የቤንሻንጉል ጉሙዝን ህዝብ በቀን 500 ገለው ጉድጓድ ሲቀብሩ ታማኝ በየነ የት ነው ታዲያ? ታማኝ በየነ ለኢትዮጵያውያን ቆሜያለሁ የሚለው ታማኝ በየነ ለቤንሻንጉል ጉሙዝ ኢትዮጵያውያን፣ ለቅማንት ኢትዮጵያውያን፣ ለአገው ኢትዮጵያውያን፣ ለትግሬ ኢትዮጵያውያን፣ ለኦሮሞ ኢትዮጵያውያን ሲበደሉ እኩል ካልጮኸ አማራ ተነካ ብሎ ባሰበበት ሰዓት ብቻ እየወጣ የሚጮህ ከሆነ የታማኝ በየነ ኢትዮጵያዊነት በአማራነት ልክ ተሰፍታ የተቀመጠች ጥብቆ ነች። ያችን ጥብቆ በአማራ ልክ የተሰፋችን ጥብቆ ኢትዮጵያ ደግሞ ይዛችሁ ገደል ግቡ። ኢትዮጵያ ለምን መረጋጋት ውስጥ እንደማትገባ ታውቃላችሁ? እንትን በርቼ የሚባል ነገር አለ። በርቼ የሚባል ነገር አለ። በርቼ ማለት በስልጤ ባህል አንድ ሰው የሆነን አካል ሰው የሆነን ሰው ከገደለ የገዳይ ቤተሰቦች ተገቢውን ካሳ ተገቢውን የሆነ ስርዓቱ የሚፈልገውን ነገር በሙሉ ካላደረጉ ቀጣይ የገዳይ ቤተሰቦች ውስጣቸው ላይ ምንድን ነው ደጋግመው የመግደል ነገር ደጋግመው የሰው ነፍስ የማጥፋት ነገር ያድርባቸዋል የሚባል ነገር አለ። ኢትዮጵያ የማትረጋጋው ሰላም የማታገኘው አንድና አንድ በንጹሐን ደም ላይ የተገነባች በጨቀየ በንጹሐን ደም የጨቀየች በንጹሐን ደም ላይ የተገነባች በንጹሐን አጥንት ላይ የተገነባች በንጹሐን ስጋ ላይ የተገነባች ግፈኞች ግፍ ሰርተው የገነቧት ሀገር ስለሆነች መቼም ሰላሟን አታገኝም። ኢትዮጵያ ሰላሟን እንድታገኝ ከተፈለገ ጡር የሚባል ነገር አለ፣ በርቼ የሚባል ነገር አለ። በርቼ ማውጣት ነው። ኢትዮጵያ ስትገነባ የበደለቻቸውን ይቅርታ ልትጠይቅ ይገባታል። ይቅርታ ልትጠይቅ ይገባታል። ይቅርታ የምትጠይቀው ደግሞ አሁን የሚያስተዳድረው መንግስት፣ ኢትዮጵያን የሚያስተዳድረው መንግስት በደል የደረሰባቸውን በድሮ ኢትዮጵያ ስትገነባ የዛሬ 150 ምናምን ዓመት ከዛ በፊት የለችም ኢትዮጵያ። ከዛሬ 150 ምናምን ዓመት ኢትዮጵያ ስትገነባ የበደለቻቸውን ህዝቦች የገደለቻቸውን ህዝቦች የልጅ ልጆቻቸው ካሳ ልትከፍል ይገባታል። የደም ካሳ የሚባል ነገር አለ። የደም ካሳ እንጂማ እድሜ ልኳን ደም በደም እየተጨቃየች ነው የምትኖረው። ምንም አታመጡም። በየኤምባሲው በየፈለጋችሁበት እየሄዳችሁ እንደ ቁራ ኡም ኡም ከማለት ውጪ አንዳች ነገር የምታመጧት ነገር የለም። ግፋ ቢል ጀዋር ይታሰር፣ ጸጋዬ ይታሰር፣ ቅብርጥሴ ይታሰር። ግፋ ቢል ኢትዮጵያን እስከ መሰነጣጠቅ ያለችንን የላላች ኢትዮጵያዊነት ወይም ደግሞ ያለችንን የላላች የጋራ ሀገር እስከ መፈረካከስ እንጂ ምንም የምታመጡት ነገር የለም። ከእንግዲህ በኋላ ደግሞ ስልጣን ቋምጠህ የምትጮህ ከሆነ አማራ ከላይ የሚሆነው ሚስቱ ላይ ብቻ ነው። እደግመዋለሁ። አማራ ከላይ የሚሆነው ሚስቱ ላይ ብቻ ነው። እሱንም ብቃት ካለው፣ እሱንም ብቃት ካለው ማለት ነው። ከዛ ውጪ አማራ የሚመራት ሀገር የለችም ከእንግዲህ በኋላ። አይደለም በመሪነት ተቀምጠው ትንሽ ነፃነት ተሰጥቷቸው አልተቻሉም። ሰውን በቀዬው አትወጣም አትገባም፣ የተቆጣኸውን አካል መንግስትን መቃወም አትችልም ማለት የጀመሩ ሰዎች ናቸው እኮ ደንቆሮ። አሁንም ቢሆን ድሬዳዋ፣ አዳማ፣ ቢሾፍቱ የተለያዩ የኦሮሚያ ከተማዎች የሚኖሩ ብሔር ብሔረሰቦች ጥብቅ መልእክት ሊተላለፍላቸው ይገባል። እያንዳንድ ብሔር ብሔረሰብ ኦሮሚያ ላይ ተበትኖ ለሚኖረው ወገንህ መልእክት ልታስተላልፍ ይገባል።
አማሮች የጀመሩትን ሴራ፣ የጠነሰሱትን ሴራ፣ የገቡትን አተካራ ራሳቸው ይወጡ። አንተ ብሔር ብሔረሰብ ወይ ዳርህን ያዝ ወይ ደግሞ የምትኖርበትን ከተማ ሲበጠብጡብህ መበጥበጥ አትችሉም በላቸው። ማን ቤት ሆኖ ነው ተደራጅተው ድሬዳዋንን ታደጉ እያለ ነው አሁን ናትናኤል መኮንን። አሁን እነ ደረጀ ሀብተወልድ፣ እነ ኢሳቶች ድሬዳዋን የድሬዳዋ ወጣቶች ሆይ ውጡ፣ ተደራጁ፣ ድሬዳዋን ታደጉ ከቄሮ። እንዴ ድሬዳዋ የቄሮ አይደለች እንዴ? ድሬዳዋ ውስጥ ቄሮ የለም እንዴ? ምን ነው ድሬዳዋ ከኦሮሞ ነፃ አስመሰሏት እኮ። ድሬዳዋ የአማራ ነፃ ቀጠና አስመሰሏት እኮ። ድሬዳዋ የአማራ ነፃ ቀጠና ትመስል ነው ጥሪው። ውስጥ ያስተላሉ አስቡት፣ አስቡት እስቲ ጥሪውን። አሁን በዚህ ሰዓት ግቡና የፔጃቸውን እሳትን ጨምሮ እያንዳንዱን የአማራ አክቲቪስቶች ፔጆቻቸውን ግቡና እዩ። በዚህ ሰዓት የሚያስተላልፉት መልእክት የድሬዳዋ ወጣት ከተማህን ጠብቅ፣ ጠላት እየመጣብህ ነው። እንግዲህ ምን ማለት ነው? ድንጋይ ተወራወር እያሉት ነው። ለማን? እነዚህ ሰዎች የሚያዙት ማንን ነው? አማራን ነው። መልእክታቸው እያስተላለፉት ያሉት መልእክት ደግሞ ምንድን ነው የሚያሳየው? ድሬዳዋ የአማራ ነፃ ቀጠና እንደሆነች ነው። ድሬዳዋ የኦሮሞ አካል እንዳልሆነች ነው። አዳማ የኦሮሞ አካል እንዳልነበረች ነው ሲጣሩ የነበሩት። አዳማን ታደግ፣ ናዝሬትን ታደግ ነበር ሲሉ የነበሩት። የናዝሬት ወጣት ሆይ ናዝሬትን ታደግ፣ የናዝሬት ወጣት ሆይ የሚባለው ኦሮሞን አያካትትም እንዴ? ወደ ናዝሬት ከኦሮሚያ ውጪ ወይም ደግሞ ከአዳማ ከተማ ውጪ የሚኖረው ማህበረሰብ ገብቶ እኮ መንገድ አልዘጋም። ያዛው የናዝሬት ወይም ደግሞ ናዝሬት የምትሉት ወይም ደግሞ የአዳማ ከተማ ወጣቶች ናቸው ኦዲፒን ተቀይመው መንገድ የዘጉት የአዳማ ከተማ ነዋሪ ወጣቶች ባለቤቶቹ ናቸው። ባለቤቶቹን ነው በመሬታችሁ እንደፈለጋችሁ አታደርጉም ያላችሁት። ጥያቄ ማቅረብ አትችሉም፣ ዝም ብለህ ቁጭ በል። እንዴ አዳማን የአማራ ነፃ ቀጠና አድርገው ነው የሚያስቡት። ፍንፍኔን የአማራ ነፃ ቀጠና አድርገው ነው የሚያስቡት። እስቲ መልእክታቸውን የፍንፍኔ ወጣት፣ የአዲስ አበባ ወጣቶች ተነስ ሲሉ የአዲስ አበባ ወጣት የሚሉት የእነሱን ንግግር የሚሰማው አማራ ነው። የአዲስ አበባ ወጣት ሲሉ አዲስ አበባ ላይ ቄሮ የሚባል ኃይል የለም። ወይም ደግሞ ቄሮ፣ በነገራችን ላይ ቄሮ ወጣት ማለት ነው። ወጣት ቄሮ ማለት ነው። ቄሮ ወጣት ማለት ነው። ወጣት ቄሮ ማለት ነው። የቋንቋ ልዩነት እንጂ። የሆነ ሆኖ ግን በየበረንዳው እየሄዱ ከመጮህ ማድረግ የማትችሉትን እናደርጋለን ብላችሁ እነሱ እኮ 10 ሰው ወጥቶ ሲቃወም ድፍን ኢትዮጵያዊ የተቃወመ አስመስለው የሚናገሩ ሰዎች ናቸው። አንድ ነገር ደግሞ አስረግጬ ልናገር የምፈልገው ነገር ጀዋር መሐመድ ላይ ለምን አማሮች ብቻ ዘመቱበት? ለምን አማሮች ብቻ ዘመቱበት ነው። ሁለተኛው አማራ የሆነ ነገር ስታደርግ አማራ ከደገፈ፣ አማራ ካጨበጨበልህ የተሳሳተ መንገድ ላይ ነው ያለው። አብይ የተሳሳተ መንገድ ላይ መኖሩን የምትመለከቱት የአንድነት ራሳቸውን የአንድነት ኃይል ነን የሚሉ እነ የሺዋስ አሰፋ የመሳሰሉ የኢዜማ አባል አማሮች የአንድነት ኃይል ነን ብለው ያሰቡ ኃይሎች ትክክል ነው ብለው ስላሉት ነው። እነሱ ትክክል ነው ያሉት ነገር ስህተት ነው። እና በመጨረሻም አማራ ሀገራችንን ለመበጥበጥ የተነሳ ነው። ኢትዮጵያ መቼም ሰላም አታገኝም። አንደኛ በደም የተገነባች ሀገር ነች። ደም ንጹሐንን እየበላች የተገነባች ሀገር ነች። እኔ የእኛን ባህል ነው የምነግራቸው። የስልጤ ባህል የእኔ ወንድሜ ከጎረቤት የሆነ ሰው ከገደለ ለዛ ቤተሰብ እኔ ካሳ የመክፈል ግዴታ አለብኝ። በርቼ የሚባል ነገር አለ፣ ጡር የሚባል ነገር አለ። ካሳ ካልከፈልክ፣ በእርቅ ካልፈታኸው፣ ተማምነህ ካልፈታኸው መረጋጋት የሚባል ነገር አይኖርም። ኢትዮጵያ ዛሬ መረጋጋት የተሳናት የነዛ የንጹሐን ጡታቸው የተቆረጡ የንጹሐን ኢትዮጵያውያን ደም ነው የሚፋረዳት ዛሬ ኢትዮጵያን። መቼም ሰላም አታገኝም። አንድ ነገር ደግሞ ልጨምርላችሁና ልሂድ።
ጸረ ወያኔ ትግል ሲደረግ ልብ በሉ፣ ኦሮሞንና አማራን አጣልቶ ነው የነገሰው ወያኔ እያሉ፣ ወያኔ አይደለም ሲሉ የነበሩት እነሱ ትግሬዎች ኦሮሞንና አማራን አጣልተው ነው የነገሱት፣ ያሌለ ታሪክ ፈጥረው ኦሮሞን ከአማራ አጣሉ ብለው ሲዘፍኑ ነበረ። ኦሮሞን ከአማራ አንድም ቀን ግን ኦሮሞ ከኦዲፒ ካድሬዎች በስተቀረ ማለት ነው፣ የኦሮሞ አክቲቪስቶችም ይሁን የኦሮሞ የፖለቲካ ልሂቃን ኦሮሞን ከአማራ ያጣላው ትግሬ ነው ብለው አያውቁም። ወያኔ ነው ራሱ ብለው አያውቁም። አማራ ነው ኦሮሞን ከአማራ ጋር አጣልቶ ትግሬ ነገሰ፣ አናሳ ነገሰ ሲሉ የነበሩት። ታዲያ ዛሬ ምንድን ነው የሚያጣላችሁ? በማንም ማሳበብ አያስፈልግም። በማንም የኦሮሞና የአማራ ጉዳይ ማለት ነው በጣም ውስብስብ ነው። ምክንያቱም ወራሪና ተወራሪ መቼም ሊስማሙ አይችሉም። አንዱ ወይ ከዚህ በፊት የተወረረው ኦሮሞ አሁንም ለመወረር መዘጋጀት አለበት፣ ወይም ደግሞ የድሮ ወራሪዎች አሁን ለመውረር ያላቸውን የሚሰሩትን ሴራ የሚያደርጉትን ነገር ትላንት በተፈጸመውም ወረራ ትክክል ነው ባይነታቸውን ሁለቱን ማቆም አለባቸው። ወይ ኦሮሞ ለመገዛት መዘጋጀት አለበት። አማራና ኦሮሞ እንዲስማሙ ከተፈለገ ሁለት አማራጭ ነው ያላቸው። አንደኛ አማራ በአጼዎች ስርዓት ትክክል ነው ማለቱን ማቆም አለበት። የአጼዎችን ስርዓት እደግማለሁ ብሎ ፎክሮ ሴራ ማሴሩን ማቆም አለበት ከኦሮሞ ጋር ለመታረቅ። ወይ ደግሞ ኦሮሞ ትላንት አጼዎች ያደረጉበትን አይነት ድርጊት ዛሬም ሲደረግበት ግድ የለም ብሎ ዝቅ ብሎ ማሳለፍ አለበት። ከአማራ ጋር ለመታረቅ ወይም ደግሞ ከአማራ ልሂቃን ጋር ለመታረቅ ኦሮሞ አንድ ለባርነት ራሱን አሳልፎ መስጠት አለበት። ወይም ደግሞ አማሮች ትላንት ያደርጉት የነበረውን ነገር ስህተት እንደነበረ አምነው ዛሬ የሚያሴሩትንም ሴራ ስህተት ነው ብለው ማቆም አለባቸው። ያኔ እርቅ ይመጣል። ከዛ ውጪ ወያኔ ያጣላን፣ የከሌ ያጣላን፣ አንተ ስልጤ በኦሮሞና በአማራ መካከል ገብተህ እያበጣበጥክ ነው። ሸይጣን ይበጥብጥህ። ሸይጣን አማራ ከእያንዳንዱ ብሔር ብሔረሰብ እሳትና ጭድ ነው። አይገርማችሁም? ከስልጤው ጋር ሲገናኝ መቀጣጠሉ አይቀርም። ከትግሬው ጋር ሲገናኝ መቀጣጠሉ አይቀርም። አማራ ከየትኛውም ብሔር ብሔረሰብ ጋር እሳትና ጭድ ነው። ምክንያቱም ተሸክሞት የሚሄደው አስተሳሰብ ከማንም ጋር ሊያኖረው አይችልም። ትላንትም አላኖረውም፣ ዛሬም አያኖረውም፣ ነገም አያኖረውም።